والصلاة والسلام على المبعوث رحمة للعالمين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد أيها الأحبة، ولله الحمد والمنة። ለአምላካችን ሁሌም ምስጋናና ለሱ ልቅና ይገባውና ይቺ መስጂድ ከድሮ እስከ ዘንድሮ ከበፊት እስከ ዛሬ ድረስ በተቻለ መጠን ከዳዕዋ ከቂርአትና ከአስተምሮ አልቦዘነችም። ይህ የአላሁ ዐዘ ወጀል ፈድሉ ነው። በተለያዩ በሚገኙት አጋጣሚዎች ጁምዓ ላይም ይሁን ጀማዓ ላይ ብሎም በተናጠል በምናገኘው አጋጣሚ ዱዓቶችም የሆኑ የመስጂዱ ኢማሞች አላሁ ዐዘ ወጀል ያገራላቸውን ያህል እየሞከሩ ነው ያሉት። የአላህ ፈድል ነው። ታዲያ ማህበረሰቡ በዚህ ላይ ቅን አመለካከት ኖሮት ዒልም ካሌለ ምንም እንዳሌለ አውቆ ሁሌም በቅንነትና በዒልም ፍላጎት ተሳትፎውን ባያሳየን ኖሮ እኛ መስራት አንችልም ነበር። ስለዚህ የእናንተም ተሳትፎ ስለሚያነሽጠን ወላሂ ከምሬ ነው የምላችሁ፣ 2 ቀን 3 ቀን ወይም ሁለት ጁምዓ ሶስት ጁምዓ የጠፋውኝ እንደሆነ ከሚናፍቁኝ መሳጅዶች ውስጥ አንዱ ይህ ነው። ለምንድን ነው? የማህበረሰቡ ፍላጎትና የማህበረሰቡ ለዒልም ለዳዕዋ ያለው ፍቅር። አዩሃ አልአሒባ፣ ባለፈው ፕሮግራማችን እንደምታውቁት አልበይቱ ሰዒድ በሚል ርዕስ ዙሪያ ላይ ተከታታይ ተቅሪበን የተወሰኑ ፕሮግራሞችን ለማሳለፍ ሞክረን ነበር። የዛሬው ኢንሻአላሁ ዐዘ ወጀል መቋጫው ነው የሚሆነው። የተሳካ ቤት ልንኖር ዘንዳ ማን ላይ ግዴታ አለ፣ ማን ላይ ደግሞ ግዴታ አለ፣ ማን ቅድሚያ ያንን ቦታ መሸፈን መቻል አለበት፣ ማንስ ተከታይ መሆን አለበት ስለሚለው እያየን ቆይተን ነበረ። በተለይ በተለይ ቤት የተሳካ ያማረ የሰመረ እንዳይሆን ሰበብ የሚሆኑት በብዛት ወንዶች ናቸው። የማስተዳደር ብቃታቸውንና አምላክ የሰጣቸውን ማንነት ካለመጠቀማቸው የተነሳ ቤት የተሳካ እንዳይሆን፣ ጥሩ ልጅ እንዳይወለድ፣ ጥሩ ልጅ እንዳይወጣ፣ የተማረ የተሳካና የተቃና ልጅ እንዳይወጣ ወንዶች የሚያደርጉት ተሳትፎ አናሳ ነውና ማስተካከል መቻል አለብን። የተማረ ልጅ፣ የነቃ ልጅ፣ የቀራ፣ በጥሩ ስነ ምግባር የታገዘ ልጅ መውለድ የቻልንና ማሳደግ የቻልን እንደሆነ እንደ ሃይማኖትም እንደ ሀገርም እንደ ልማትም እንደ ሰላምም ጥሩ ነገር ለሀገራችን አሻራ መጣል እንችላለን። ካልሆነ ግን በዘፈቀደ እንደ ትዳር እንደ ስሜት እርካታና ዝም ብሎ አብሮ እንደመኖር አብሮ እንደመጠጣት ከሆነ አይፈይድም፣ ለእኛም ኪሳራ ነው፣ ለሀገርም ሸክም ነው የሚሆነው። ስለዚህ ወንዶች የማስተዳደር አቅማቸውና ብቃታቸውን ይጠቀሙ። በሆነ ባልሆነው ነገር ለትዳር መፋለስና ለትዳር ችግር ሰበብ አይሆኑ። መቻል የሚባለው ማንነት ተሰጥቷቸዋልና ማለፍ ይኖርባቸው፣ ታጋሽነታቸው በዛ ይስሩ ብለን ነበር። በዛሬ ፕሮግራማችን መለስ በማለት ስህተት ከሚፈጥሩት አንዶቹ ሴቶቹ ስለሆኑ ሴቶቹን ወደ መውቀስ ወይም ሴቶችን ወደ መምከር ነው የምንገባው ኢንሻአላሁ ዐዘ ወጀል። ብዙ ዑለማዎችና ዱዓቶች የትዳር ህይወትን ማስተማር የፈለጉ እንደሆነ መጀመሪያ የሚጀምሩ ሴቶችን በማስተማር ነው የሚጀምሩ። እኔ ግን ያንን አሰራር ተወት ያደረግኩት የአካባቢ ሁኔታ ሴቶችን መምከር ሳይሆን ሊቀደም የሚገባው ወንዶች መመከር አለበት ብዬ ስላሰብኩ ነውና ወደ ዑለማዎቻችን አሰራር ያልሄድኩበት ምክንያት ይህ ቢሆንም ሴቶችንም ጭምር መምከር ስላለብንና ማስተማር ስላለብን ወንዶች ወይንም ባሎች ሚስቶቻቸው ላይ ያላቸው መብት ምን ይመስላል፣ ኢስላም ምን ብሏል ስለሚለው በመጀመሪያ ደረጃ ሁላችንም የምናውቃት አያ፣ ባለፈው ወንዶችን መምከሪያና መገሰጫ ያደረግናቷን አያ አሁንም አነሳታለሁ። الرجال قوامون على النساء አለ። ወንዶች ብሎ ማለት በሴቶች ላይ ቀዋሞች ናቸው፣ ኃይል አላቸው፣ የማስተዳደር ማንነት አላቸው። ያንን ቀዋምነታቸውን የማስተዳደር ማንነታቸውን የማስተዳደር ግዴታቸውን ሴቶች ደግሞ ሊቀበሉትና በእነሱ አስተዳዳሪ ሲባል የትኛው ነው? የሀገር አስተዳዳሪ፣ የመጅሊስ አስተዳዳሪ፣ የቀበሌ ሊቀመንበር إلى آخره? لا፣ አስተዳዳሪ ሲባል እያንዳንዱ ቤቱ ላይ አስተዳዳሪ ነው። فلذلك العلماء يقولون في مثل العرب كل امرئ ملك في بيته ይላል። እያንዳንዱ አካል በቤቱ ላይ ንጉስ ነው ብሎ ይላል። እኔ ቤቴ ላይ ንጉስ ነኝ፣ አንተ ቤቴ ላይ ንጉስ ነህ إلى آخره። ስለዚህ وأولي الأمر منكم ብሎ ማለት የእናንተን ጉዳይ በማስፈጸም የእናንተን አማና በመሸከም የሚያስተዳድሯችሁን አካላቶች ታዘዟቸው፣ እሺ በሏቸው አለ አላህ። ስለዚህ ሴት ልጅ ወንድን የመታዘዝ የፍቅር ግዴታ አይደለም ያለባት፣ መለኮታዊ ግዴታ አለባት። መለኮታዊ ግዴታ أمر ነው። ይሄ الأمر للوجوب ይላሉ ዑለማዎች። الله عز وجل የሆነን ትእዛዝ ያስተላለፈ እንደሆነ ግዴታ ነው ያ ነገር፣ ያልተፈጸመ እንደሆነ ያስቀጣል ማለት ነው ተግባሩ። فلذلك ሴት ሆና ወንድንም አትታዘዝ፣ ለባሏ ታዛዥና ለባሏ ሰጥ ለጥ ያለች የምትተዳደር ያልሆነች እንደሆነ ውጤቷ ምን ይሆናል ስለሚለው ነቢያችን صلوات ربي وسلامه عليه ያስጠነቀቁትን ሐዲስ ልብ በሉ። ይህ ሐዲስ ጠንካራ ሐዲስ ነው። ሸይኹል አልባኒ رحمة الله عليه حديث حسن ብለውታል እና ሌሎችም ዑለማዎች ዘግበውታል። ይህን ሐዲስ يقول حبيبنا المصطفى صلى الله عليه وسلم انظري مكانك عند زوجك كما قال፣ እስቲ ባልሽ ጋር ያለሽን ቦታ ተመልከችው ሚስት ሆይ አሉ። فإنه አሉ እሱ ማለት እኮ جنتك ونارك አሉ صلوات ربي وسلامه عليه። ባልሽ ብሎ ማለት ጀነትሽ ነው፣ ባልሽ ብሎ ማለት ጀሀነምሽም ነው አሏት صلوات ربي وسلامه عليه። ማለት ምን ማለት ነው? ባልሽን የምትታዘዢ ከሆነ የኔን ትእዛዝ ፈጽመሻልና ጀነት ትገቢያለሽ። ባልሽን የምታምጭና የማትታዘዢ ከሆነ ደግሞ የኔን ትእዛዝ ጥሰሻልና ጀሀነም ትገቢያለሽ። إذن الرجال سبب للزوجات لدخولهن الجنة ولدخولهن النار። ባሎች ለሚስቶቻቸው ጀነት ለመግባትም ጀሀነም ለመግባትም ሰበቦች ናቸው። فلذلك يقول حبيبنا المصطفى صلى الله عليه وسلم إذا صلت فرضها وصامت شهرها وأطاعت زوجها دخلت جنة ربها كما قال حبيبنا المصطفى صلى الله عليه وسلم። ፈርድ ሰላቷን ጠብቃ የሰገደች እንደሆነ፣ ተማም፣ አምስት ወቅት ሰላቷን ፈርድ ጠብቃ የሰገደች እንደሆነ፣ በመቀጠል ደግሞ በዓመት የሚመጣው ረመዳን ጠብቃ በስርዓቱ የጾመች እንደሆነ፣ ከዚያም ቀጥላ ባሏን የታዘዘች እንደሆነ የፈለግሽውን የጀነቱን ዓለም ግዢ በመባል الله عز وجل አማርጣ ጀነት እንድትገባ ያደርጋታል አሉ حبيبنا المصطفى صلى الله عليه وسلم። እሱን አለመታዘዝሽ ጀሀነም ያስገባሻል፣ እሱን መታዘዝሽ ደግሞ ጀነት ያስገባሻል። የቅያማ ዕለት الله عز وجل በሚስቶች ላይ መስካሪ የሚያደርገው ባሎችን ነው። ባሎቻቸው የመሰከሩላቸው ሚስቶች إن شاء الله عز وجل عقديا ومنهجيا ሰሊም የሆኑ እንደሆነ ጥቃቅን ወንጀል ቢኖርባቸውም እንኳን ጀነት ለመግባት ሰበቦች ናቸው። يا جماعة፣ ትዳር የሚባለው ነገር እኮ الله عز وجل ومن آياته أن خلق لكم من أنفسكم أزواجا لماذا لتسكنوا إليها። ከተአምራቶች ውስጥ አንዱ ለእናንተ ጥንዳችሁን የፈጠረላችሁ አንዱ ተአምር ለምን لتسكنوا إليها እሷ ላይ የመንፈሳችሁ ማረፊያ ትሆናችሁ ዘንድ አለ አላህ። ታዲያ የመንፈስ ማረፊያ አድርጎ አላህ የፈጠራት ሴት የመንፈስ ጭንቀት ሰበብ የምትሆን ከሆነ አላህ አይቆጣትም ብላችሁ ታስባላችሁ? አበደን። ባልየው ሀያቱን እያባከነ የቀን ስራውን እየሰራ ውጭ ላይ ሁሉ ነገር አበሰጫጭቶትና አቃጥሎት ሲመጣ እቤት ላይ ደግሞ እሷ በማገዶ የምትጠብቀው ከሆነ ሀያቱ በሙሉ ብክንክን ነው የሚለው። ውጭ ሀያት አስቸግሮት ውጣ ውረድ ገጥሞት ያንን ሁሉ መሰናክል በሙሉ አልፎ እቤት በሚመጣበት ጊዜ ጀነት በምትሆንለት ጊዜ እሷ እቤት ውስጥ ያለችው እሷ አበባና ማር የሆነች እንደሆነ ውጭ ላይ የገጠመውን ነገር በሙሉ በልጆቹና በሚስቱ ይረሳል። ነገር ግን ውጭ ተበሳጭቶ ተቆናጭቶ በሚመጣበት ጊዜ ምንድነው አንተ ፊትህን አጥፍተህ የምትገባው? ሁሌ ኮስመንመን ብለህ የምትመጣው ምንድነው አንተ ብላ ከምትለው حبيبي አይዞህ ዱንያ ማለት እንዲህ ናት፣ ምን ተፈጠረ? አቦ አትበሳጭ። ማኑ ደግሞ አንተን የሚያበሳጭ?
እንደሆነ ያቺ ሴት ናት የምትፈለገው። انظروا يا أخواتي፣ ነቢያችን صلوات ربي وسلامه عليه ጋሩ ሒራ፣ ጀበለ ኑር በሚባለው ቦታ ላይ፣ ጋሩ ሒራ በመባል በሚታወቀው ቦታ ላይ ጅብሪል መጥቶ አናገራቸው። አዲስ እንግዳ ነው ለሳቸው። ጭንቅ ጥብብ ብሏቸው ወደ ቤት ነው የመጡት። ወደ ማን? ወደ ሚስታቸው፣ የመንፈሳቸው ማረፊያ ወደ ሆነችው ወደ ኸዲጃ رضي الله عنها وأرضاها ነበር የመጡት። فقال لها إني خشيت على نفسي አሉ። እኔ ለራሴ ሰግቻለሁኝ፣ ጨንቆኛል፣ ጠቦኛል አሏት። ምን ነው ብትል የማላቀው አንድ እንግዳ መጥቶ እንዲህ እንዲህ አለኝና እንደው ምን ገጠመኝ ብዬ ጨንቆኛል አሏት። ነቢዩን صلوات ربي وسلامه عليه ዛሬ የእኛ ሴቶች አላህ ያዘነላቸው ካልሆኑ በስተቀር አንዳንድ ሴቶች የሚሉትን አለች እናታችን ኸዲጃ። ላ ምን ነበረ የምትለው የእኛ ሴት ብትሆን እንደው አላህ ያዘነላት ካልሆነ በስተቀር ተው ብያህ ነበረ። አባዜን የያዘው በየጫካውና በየጉራንጉሩ ብቻህን እየኖር ተው ብለህ ብትባል፣ ከማህበረሰቡ ጋር ተደብልቀህ ኖር ብትባል፣ እምቢ ብለህ ተገለህ ስታበቃ ያው በራስህ እጅ ያመጣኸው ጣጣ ነው። እንደገባህ ውጣበት ዕዳህን በጨርቅህ ብላ ብትላቸው ኖሮ ነቢዩ صلوات ربي وسلامه عليه ምን ያህል መንፈሳቸው እንደሚረበሽ አስቡ። ግና እንደዛ አይደለም ያላቸው። كلا እንደው ያ كلا لا يخزيك الله أبدا፣ በፍጹም ማለት ነው። በፍጹም الله عز وجل እንዳንተ አይነት እንቁ ምርጥን ሰው አላህ አያዋርድም ማለቻት። አጃኢብ እኮ። የዚያን ጊዜ አሁን መንፈሳቸውን አጠናከረችላቸው። አንተ ብሎ ማለት لتصل الرحم፣ ዝምድናን የምትቀጥል ሰው እኮ ነህ አንተ ማለት። ስለዚህ አላህ አንተን አላህ እንትን አይልህም፣ አደጋ ላይ አይጥልህም። وكذلك وتعين على نوائب الحق፣ የተጎዱ የእውነት የሐቅ ባለቤቶች፣ የመብት ባለቤቶች መብታቸው እንዴት ይነካል ማለት የምትከራከር ሰው ነህ። ደካማዎችን የምትረዳ ሰው ነህ። ከሎችን ምንም ረዳት የሌላቸውን ሰዎች የምትተባበር። ስለዚህ ይሄ አራት speciality ስላለ አንተ ሙሐመድ አለቻቸው صلوات ربي وسلامه عليه لا يخزيك الله أبدا፣ الله عز وجل አንተን በፍጹም አያዋርድህምና አብሽር። እንግዳውሳ የኔ አባባል ያላረካህ እንደሆነ፣ اسمعوا يا جماعة፣ የኔ አባባል ያላረካህና ያላጽናናህ እንደሆነ ከእኔ የበለጠ ደግሞ የታሪክ ምሁርና ባለቤት ወደ ሆነው ወደ ወረቀቱ ብኑ ነውፈል ወደ አጎቴ ልውሰድህ ተነስ አለቻቸው صلوات ربي። ይህ ሁሉ እየተደረገ ያለው ባሏን ለማጀገን ነው፣ ሞራላቸውን ለመደገፍ ነው። አይዞህ ምንም ችግር አይደርስብህም፣ በፍጹም አታስብ ለማለት ነው። صلوات ربي وسلامه عليه ወሰደቻቸው። ያለውን ነገር ወረቀት ብኑ ነውፈል ደግሞ ያሉትን አሉ። الشاهد يا جماعة፣ አሁን ባልሽ በሆነ ነገር ተበሳጭቶ በሆነ ነገር ጭንቅ ጥብብ ብሎት በሚገባበት ጊዜ ምንድነው የሚሉን የእኛ ሚስቶች? ምንድነው የሚሉት ባል ባሎቻቸው የእኛ እህቶች or የእኛ እናቶች ምንድነው የሚሉት ሲባል إلا من رحم ربي፣ አላህ ያዘነለት ካልሆነ በስተቀር ያው ነው ተውስልህ። በተለይ በተለይ ደግሞ አስጠንቅቃ ከሆነ፣ በተለይ በተለይ ደግሞ እዛ ቦታ ላይ አንተ እንድትሄድ የማትፈልግና ከእሷ አካባቢ እንዳትርቅ የምትፈልግ ከሆነ يا سلام عليك፣ ከውጭ ይዘህ በመጣኸው ጣጣ ላይ እጥፍ ደርቦ ተጨምሮ በዚህ ሲያበቃ ጭንቅላት እንዲፈነዳ ነበር የሚደረገው። እናታችን አይሻ ኸዲጃ رضي الله عنها وأرضاها ግን እንደዛ አይደለም ያደረገችው። የማረጋጋቱን ስራ የማስከኑን ስራ ነበር የሰራቸው። ሴቶች ወንዶቻቸው ከውጭ ተበሳጭተው ተቆናጭተው ሀያት ብክንክን አድርጋቸው እችን ዓለም ለመግፋት፣ እነሱን ለማስተዳደር፣ ልጆቻቸውን ለሆነ ግብ ለማብቃት በሚያደርጉት ውጣ ውረድ ላይ ረዳቶች ሊሆኑ ይገባል እንጂ የህይወት ውጣ ውረድና ማሰናከል እንዳለ ሆኖ እንደገና ደግሞ እሷ አንድ አዛና መከራ በምትሆንበት ጊዜ يا سلام عليك ቤቱ ላይ ሁሌ ለቅሶ ነው ያለው። ያ ሰው ምንም እርካታ አያገኝም፣ ምንም ደስታ አያገኝም። ሁሌ ብክንክን እንዳለ ነው የሚኖረው። ከዚያ በኋላ ትንሽ ቆይቶ ጨጓራው ተቃጠለ ተብሎ የጨጓራ መድኃኒት መጠቀም ይጀምራል። ከዛም ያልፍና ወደ ጣፊያ፣ ወደ ጉበቱ إلى آخره ይሄዳል፣ በሞት ይገላገላል። إذن ሴቶች ለእኛ ጀነቶቻችን ናቸው። ሴቶች ለእኛ የሀያታችን የመንፈሳችን ማረፊያ ናቸው። فلذلك يقول حبيبنا المصطفى صلوات ربي وسلامه عليه تنكح المرأة على أربع፣ ሴት ልጅ ለትዳር የምትፈለገው ለአራት ነገር ነው አሉ። لمالها ولنسبها ولجمالها ولدينها فاظفر بذات الدين تربت يداك አሉ ነቢዩ صلوات ربي وسلامه። እነዚህን ነገሮች በሙሉ የዱንያውን ጉዳይ፣ የውበት የእምነት ጉዳይ ነው፣ የዲን ጉዳይ ነው፣ የስነ ምግባር ጉዳይ ነው አሉ። አብራሩና فقال ዲን ያላትን በስነ ምግባር የታነጸችውን በመፈለጉ ረገድ ላይ ትጋ። እንዲህ ያልክ እንደሆነ እጅ አፈር ትሳ ትፈስና አሉ ነቢዩ صلوات ربي وسلامه። ስለዚህ አመድ አፋሽ ነው የሚሆነው። ትዳሩ ላይ ህይወቱ ላይ በዲን ያልታነጸች፣ ማንነቷ ስነ ምግባሯ ከወላጆቿ ጀምሮ በዲን ያልታነጸች ሚስት እቤቱ ላይ ያለችበት ባል አመድ አፋሽ ነው የሚሆነው። فلذلك የሀገሬ ሰው የሚለው ምንድን ነው? እናቷን አይተህ ልጇን አግባ። አዎ፣ የእናት ማንነት ወሳኝ ነዋ። እናት ከባሏ ጋር ፈግጠው ፈግጪው የሆነ እንደሆነ እሷም ራሷ እናትየውን ኮፒ ነው የምታደርገው ወደ አንተ መጣ ስታበቃ አላህ ያዘነላት ካልሆነ በስተቀር። ነገር ግን እናትየው በጥሩ ስነ ምግባር ያሳደገቻት እንደሆነ፣ በጥሩ ማንነት ያሳደገቻት እንደሆነ፣ ባሏን አባቷን ስታከብር ያየች እንደሆነ መታ ለአንተ መሬት ነው የምትሆነው ያቺ ሴት። የዚያን ጊዜ ቤት ውስጥ ጀነት አለ ማለት ነው። فلذلك فاظفر بذات الدين። ይህንን ጠቆሙ ነቢዩ صلوات ربي። ለምን ያልክ እንደሆነ ሀያታችንን በቃጠሎ እንዳናሳልፈው ማለት ነው። በአጋጣሚ ሆኖ ደግሞ አንተ ያላሰብከው ሆኖ አንተ የመረጥከው ነገር እንደው ለልማት ሰበብ ይሆናል ብለህ አስበህ ስታበቃ የጥፋት ሰበብና ማድበኛ የሆነች እንደሆነ አንተን ምን ሆናለሁ? ነቢዩ صلوات ربي وسلامه عليه لا تغضب አትቆጣ አሉ። Okay፣ ምክንያቱም አንድ ነገር ብጠላባት ሌላ ነገር ትወድላታለህና ሚስትን ለመፍታት አትቸኩሉ አሉ ነቢዩ صلوات ربي وسلامه። በአጋጣሚ ሆኖ እንደተባለው እንደተፈለገው ባይሳካ ለፍቺ እንዳትቸኩሉ። ለምን የሆን ነገር ብጠላባት በዛች ሴት የሆን ነገር ትወድላታለህ። ይህንን የወደድከውን ነገር እያጎላ የጠላኸውን ነገር እየዘነጋ ትዳርክን ግፋው አሉ ነቢዩ صلوات ربي وسلامه عليه። ይህንን ካልም በኋላ ወደ ሴቶቹ እንመለስና انظر የጀነትሽም የጀሃነምሽም ሰበቡ ባልሽ ነው ብለዋል ነቢዩ صلوات ربي وسلامه عليه። መሐመድ ሙስጠፋ አይደለም እያለ ያለው ወይንም አንድ ዓሊም or አንድ ዳዒ ተነስቶ አይደለም እያለ ያለው፣ እንግዳውሳ እያሉ ያሉት ነቢዩ ናቸው صلوات ربي وسلامه عليه። انظر ነቢዩ صلوات ربي وسلامه عليه ሌላ ቦታ ላይ የሚሉትን ልብ ብላችሁ አጢኑ። ምን አሉ መሰላችሁ? جاء صحابي إلى النبي صلى الله عليه وسلم فقال له إنا سافرنا إلى بلاد كذا وكذا ورأينا الناس يعني أناسا يصلون على علمائهم وثقفائهم። አብ የሆነ ሀገር ሄደንና ለዑለማዎቻቸውና ለእውቀት ባለቤቶቻቸው ሲሰግዱና ሲያጎበድዱ አየን። وأنت أحق الناس بالسجود አሏቸው ነቢዩን صلوات ربي وسلامه። ሰዎች ደግሞ ሊሰግዱልህ የሚገባ እዚች ዓለም ላይ ብቸኛው ሰው አንተው ነህ አሏቸው ነቢዩን صلوات ربي። ስለዚህ ለአንቱ እንድንሰግድሎት ፍቀዱልን አሏቸው። ነቢዩ صلوات ربي وسلامه عليه ማር ተሽጦ ምን ልሸመት ሀያ ስገዱልኝ አሉ? لا አላሉ። قال لا يصلي عبد لعبد يعني المخلوق للمخلوق لا يصلي አይሰግድም። ባሪያ ለባሪያ ፍጡር ለፍጡር እኮ አይሰግድም አሉ። በዚህ የቋጩት አይደለም፣ ከትዳር ጋር አያያዙት አመጡና لو كنت آمرا أن يسجد أحد لأحد لأمرت المرأة لتسجد لزوجها لعظم حقه عليها አሉ صلوات ربي وسلامه عليه። እንደው አንድን አካል ለሆነ አካል እንዲሰግድ አዝዤ በነበር انتبهوا يا جماعة፣ ሀዲሱ ጠንካራ የሆነ ሀዲስ ነው። ዝም ብሎ ወፍ ዘራሽ ሀዲስ፣ የነሻጣ ሀዲስ አይደለም የምንነግራችሁ፣ ነቢዩ ያሉትን ነው የምንነግራችሁ صلوات ربي وسلامه عليه። ሰው ለሰው እንዲሰግድ አንፈልግም እኛ። የሚሰገደው ለፈጣሪ ነው፣ እኛ ፍጡሮች ነን። ስለዚህ ለእኔ አትስገዱልኝ አሉና እንዲያውቋል። ሰው ለሰው እንዲሰግድ አዝዤ በነበር ሚስት ለባሏ እንድትሰግድ ባዘዝኳት ነበር አሉና መብቱ እሷ ላይ ያለው መብት እጅግ የላቀ ስለሆነ ለእሱ እንድሰግድለት ባዘዝኩኝ ነበር አሉ ነቢዩ صلوات ربي። شوفوا ባል ሚስቱ ላይ ያላት መብት እንደው አይፈቀድምና ነው እንጂ እስክትሰግድለት እንኳ አዝ ነበር ብለዋል ነቢዩ صلوات ربي وسلامه። በሌላ ሐዲስ ላይ ከዚህ በበለጠ ደግሞ ጠንካራ አድርገው ሲናገሩ እዩ። ባል አሉ ሀቢቢ በደንብ ስሙኝ። ባል ከእግር ጥፍሩ እስከ እግር እስከ ጭንቅላት ጸጉሩ ሰውነቱ በምግልና በእዥ የበሰበሰ ቢሆንና እንተ በሶፍት ወይም በጨርቅ መጥረግ አይደለም በምላሷ እንኳን ብትጠርግለት ሐቁን አትወጣም አሉ ነብዩ ሰለላሁ ዐለይሂ። ምን ያህል ነው የባል ሐቅ ሐቢቢ? ይህን ያህል የላቀ የባል ሐቅ እኮ ነው ያለው። ስለዚህ ይህን ያህል የላቀው የባል ሐቅ እህቶቻችን፣ ወላጆቻችን፣ ሚስቶቻችን እየረገጡ ያለው የባል ሐቅ ምን ያህል ነው ደረጃ ጀማ? ይህንን ከጅምሩ ብናገር አመፅ ያነሳ ነበር። መጀመሪያ እነሱን አልቀህን እነሱን ከፍ አድርገን፣ ምክንያቱም አጢፋው አላቸው አይደለ? ስስ የሆነ ማንነት ነው ያላቸው ሴቶች። እንደዚህ ነው የተፈጠሩ ሴቶች እጅግ በጣም ከጠንካራ ማንነታቸው የዋሁ ማንነታቸው ይበልጣል ያ ጀማዓ። ስለዚህ የእሷን ግዴታዋን ልትነግረላት ዘንዳ መጀመሪያ መብቷን ማስረከብ መቻል አለብን። አንቺ ማለት ይህን ያህል የጓንሽና የላቅሽ ነሽ ካልካት በኋላ ቀጥሎ ደግሞ እንዲህ አይነት ግዴታ አለብሽ ስትላት ለካስ እንዲያ ነው በማለት ትቀበላለች። ከዚህ ቀደም ብዙሃኖቻችሁ እንደወቀሳችሁኝ አውቃለሁ። መሐመድ ሙስጠፋ ሴቶችን አሳመጸብን፣ ሴቶች ወንዶች ጫት እንዳይቅሙ ሁሉ አላልኩም። ሀቢብ እኔ ጫት እንዳይቅሙ አላልኩም። ጫት የሚቀሙ ሰዎች ሶስት አይነት ባህሪ አላቸው ብዬ እንደ ምሳሌ አነሳሁኝ እንጂ ጫት ቃሙ አትቃሙ ይሄ የኔ ቢዝነስ አይደለም። ይጠቅመኛል ያልክ እንደሆነ 19 ዙርባ ደርድርና ንፋው፣ ምን አገባኝ እኔ። ነገር ግን እኔ የምልህ ይጎዳሃልና ይቅርብህ ነው የምልህ። እንደዚሁ እንደ ዲንም እንደ ማንነትም economically ይጎዳሃል፣ ማህበራዊ ህይወትህን ይጎዳሃል፣ ጤንነትህን ይጎዳል። እቤት ውስጥ ደግሞ ድህነት ያመጣብሃል። በዚያ ጫት በምታመነዥግበት ብር ለልጆች ቁሳቁስ፣ ልብስ፣ ምግብ ምናምን ግዛበት፣ ልጆችን አስተምርበት። ይሄ ኡስታዛዊ ምክሬ ነው ከተቀበላችሁ። ሌላ ውስጥ ገብቼ ግን ሴቶች ጋር የማሳመፅን ስራ አልሰራሁም። እኔ አሻሄድ መጀመሪያ አካባቢ ላይ የወቀሳችሁኝ ካላችሁ አካሄዴ ይሄ ነበረ። የልጆች የሴቶች ባህሪ ያ ጀማዓ ሲኸልቃቸው አላህ ማንነታቸው ልክ እንደ ልጅ ነው ያደረገው። በቃ እንዲህ ነው የፈጠራቸው። ሴቶቹን እጅግ የዋህ አድርጎ በትንሽ ነገር የሚደሰቱ በትንሽ ነገር የሚከፉ አድርጎ ነው የፈጠራቸው አላህ። ስለዚህ የሚያስደስታቸውን ነገር ከነገርካቸው በኋላ ግዴታቸውን ስትነግራቸው ይቀበላሉ። ግዴታቸው ይሄን ያህል ነው። ግዴታቸው እንደው የለምና ነው እንጂ እስከ መስገድ የሚያደርስ ነው። ታዲያ ያንን ያላደረጉ እንደሆነ መብት ይኸው ምንድን ነው ስለሚለው ወደ ወንዶቹ ልምጣ። ምክንያቱም الرجال قوامون على النساء ተብሏል። ወንዶቹ እኛ እኮ ከሴቶቹ እንሻላለን ሐቢቢ፣ ጥንካሬው አለን፣ አርቆ ማሰብ አለን፣ futurity ውን በማየት እንሻላቸዋለን። ምን ይበጃንን መብት ያጣን እንደሆነ ያልክ እንደሆነ አትፍረድባት። እንደው ቢላ አለኝ በዳዕዋው ዓለም ላይ እንዲህ ፍትፍት ተደርጎ ከድሮ ዘንድሮ እስከ ዘንድሮ ድረስ ሴት መብቷ ይሄ ነው፣ የወንድ መብት ይሄ ነው ተብሎ እንደው ለምላስ የሚከብደውንም የማይከብደውንም ዝርጥጥ ተደርጎ ሲነገር ሰምተናል። እኛ ወንዶቹ አልሰማንም፣ እንደው በሚዲያ አልፎ አልፎ። ስለዚህ እኛ እድሉን አግኝተን ካልሰማን የበለጠ ደግሞ ሴቶቹ አልሰሙም ማለት በማያውቁት ነገር አንውቀሳቸው ነው። ትምህርቱ አልደረሳቸውም። ማን አስተማራቸው? እንዲያ ቢላ አለይ እንደው ሴቶቻችን ያውቃሉ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ኢዛ ሀጀረት ልመርአቱ ፊራሸ ዘውጂሃ ወባተት ፈሂየ ወሂየ ሃጅረቱ ሊፊራሺ ወልመላኢከቱ ተቢቱ ወሂየ ተልዐኑሃ አሉ ሰለዋቱ ረቢ ወሰላሙ ዐለይህ ከማ ቃል። ሴት ልጅ ባሏ ወደ ፍራሽ ሲጋብዛት ፈቃደኛ አይደለሁም አልፈልግም ብላ ያንን መስባት ታስተናግድ መላእክቶች እየረገሟት ያድራሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደው ይሄንን ጥፋት ትፈልጋለች ሴት? ስንቶቻችንን ወደ ፍራሽ ስንጋብዛቸው ፈቃደኛ የማይሆኑ ለምንድን ነው ያልክ እንደሆነ ስላላወቁ ነው። ስለዚህ ባለማወቃቸው አማካይነት የሚያጠፉትን ጥፋት እያለፍናቸው የማሳወቁን ስራ እየሰራን መብታችንን የማስከበር ብቻ ሳይሆን ግዴታችንን የመወጣት መብታቸውንም የማስረዳት ግዴታቸውንም የማስረዳት ስራ የሰራን እንደሆነ ከአላህ ጋር መታረቅ የማይፈልግ ሴትም ወንድም የለም። የሴት መብት ስናጠፋ የአላህን መብት እያጠፋን ያለ ነው፣ ይቆጣናል፣ ይቆጣብናል። የባል መብት ስታጠፋ የእሱን መብት እያጠፋችን ያለችው ይቆጣታል፣ ይቆጣባታል። ፈሊዛሊክ እንዳይቆጣን እንዳይቆጣቸው የመማማሩን ስራ እናስቀድም። አለማወቅ የሚያመጣው ችግር ነው። አላሁ ዐዘ ወጀል የሰላም ህይወት አላህ ያኑረን። አገራችንንም ቤታችንንም አማን አላህ ያርግልን። ሐቁን የምናውቅ አላህ ያድርገን። ልጅ አላህ ያውጣልን።
ችንን በስነ ስርዓቱ ተገንዝበን የምናስገነዝብም አላህ ያድርገን። ዑለማዎቻችንን ዱዓቶቻችንን አላህ ይጠብቅልን። በዑለማዎቻችንና በዱዓቶችን ላይ የተነሳውን አላስፈላጊውን ነገር አላህ ያስወግደው። ዲናችንን አማን አላህ ያድርገው። አገራችንን ሰላም አላህ ያድርገው። ወሰለላሁ ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ አጅመዒን።